ኢትዮጵያ በመጪው ጳጉሜ ወር ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤ የምታስተናግድ ሲሆን ለስኬታማነቱም ከወዲሁ ቅድመ ዝግጅቶችን በመከወን ላይ ትገኛለች። የቅድመ ዝግጅቱ አንድ አካል የሆነው ውይይትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና የክርስቲያናዊ ተራድኦ ኮሚሽን አዘጋጅነት በሃይማኖት ተቋማትና በሲቪል ማህበረሰብ ድርጅቶች መካከል ተካሂዷል። ይህም የአየር ንብረት ለውጥ ተጽዕኖን ለመከላከል የሃይማኖት ተቋማት ከፍተኛ ሚና የሚጠበቅባቸው ስለመሆኑ ማሳያ ነው።
ይሄ ነገር ፍትሐዊነት እንደሚያስፈልገው፣ እኛ የምናደርገው contribution ዝቅተኛ፣ በ carbon emission ወይም በ greenhouse emission ዝቅተኛ ነው፣ ግን የሚደርስብን ጫና ከፍተኛ በመሆኑ እነዚህን ከፍተኛ የሆነበትን ነገር just እንዲሆን ፍትህ በመስጠት በተለያዩ የእምነት ተቋማት ፍትህን መስጠት እንደሚገባ በቅዱስ ቁርአን በመጽሐፍ ቅዱስ ተጠቅሰዋል። እና justice ን ለማስፈን የ faith አካላት ተገቢ ስለሆኑ እነዚህ የሁሉንም በኢትዮጵያ የሚገኙ faith አካላት አንድ ላይ ሆነው ከዚህ በፊት ያልደረስንባቸውን በ negotiation ኖች ያላገኘናቸውን ነገሮች፣ በ negotiation unattended የሆኑ ነገሮች attend እንዲሆኑ የምናደርግባቸው opinion ወይንም faith statement ወይንም የአማኞች statement አውጥተን submit ለማድረግ በዝግጅት ላይ እንገኛለን። ይሄ አንደኛው የምክክር ዝግጅት ነው።
በመጪው ጳጉሜ ወር በአዲስ አበባ የሚካሄደው ሁለተኛው የአየር ንብረት ለውጥ ጉባኤ እየከፋ ለመጣው የአየር ንብረት ተጽዕኖ ምላሽ የሚሰጡ ነጥቦች ላይ ያተኩራል ተብሎም ይጠበቃል። በዚህ ሂደትም የሃይማኖት ተቋማትና የሲቪል ማህበረሰብ ድርጅቶች ምክረ ሀሳብ የሚነሳም ይሆናል።
አሁን ደግሞ ዳፋው በጣም እየታየ ነው። የተፈጥሮ ሀብት፣ የተፈጥሮ የአየር ንብረቱ ላይ ያለው ነገር፣ የእጽዋት ውድመት፣ በረሃማነት የመስፋፋቱ ጉዳይ በሕይወታችን ላይ አሉታዊ የሆነ ተጽዕኖ እያሳረፈ ነው ያለውና ይህንን እውነታ እንዴት ነው መቀየር ያለብን? አሁን ዝም ብሎ እዛ ጋ ያለ እዚህ ጋ ያለ የምንለው አይደለም። በሀገራችንም በረሃማነት የመስፋፋት፣ ድንገተኛ የሆነ ጎርፍ የመምጣት፣ ማለት ተፈጥሮ ከተፈጥሯዊ ዑደቷ ውጭ እንድትሆን የሚያደርጋት ነገር እየተፈጠረ ነውና ይሄ የአየር ንብረት ጉባኤ በአፍሪካ ሕብረት ደረጃ ተመክሮበት በየ2 ዓመቱ ጉባኤው እንዲከናወን ሲወሰን እያንዳንዱ ባለድርሻ አካል ምን ማለት ይችላል? ምን ይላል?
እጥረት ለመፈጠሩ ምክንያቶች አንዱ አካባቢ መጠበቅና መንከባከብ ስለመሆኑም ተነስቷል። በመሆኑም ሁሉም የሃይማኖት ተቋማትና የሲቪል ማህበረሰብ ድርጅቶችም ለዚሁ ከፍተኛ ትኩረት መስጠት ይጠበቅባቸዋል ነው የተባለው።
የምንፈልጋት ዓለም ለሰው ልጆች ምቹ፣ ለእንስሳትም ለሁሉም ምቹ እንድትሆን ምን ማድረግ አለብን? በዚህ ጉዳይ ላይ እምነት ምንድን ነው የሚያስተምረን? እስልምናም ክርስትናም አካባቢን መጠበቅ ላይ የአየር ንብረት ለውጥ ሊዳርጉ የሚችሉ ጉዳዮች ምንድን ናቸው? ዋነኛውና የመጀመሪያው ትዕዛዝ ምድርን መጠበቅ መንከባከብ ሃይማኖታዊ ነው። ተፈጥሮን የመጠበቅ ጉዳይ፣ ተፈጥሮን የማልማት ጉዳይ በቅዱስ ቁርአንም በመጽሐፍ ቅዱስም በግልጽ ተቀምጧል። እነዚህ ድንጋጌዎች አሉ። የሰው ልጅ በምድር ላይ ሲኖር ምድርን ዝም ብሎ ያለውን resource እየተጠቀመ እንዲኖር ብቻ ሳይሆን ምድርን የማልማት፣ በተለይ ደግሞ የዚህ የአረንጓዴ አሻራውን ጉዳይ በምንመለከትበት ጊዜ ይህንን እንድናደርግ የሃይማኖት ሕግጋቶቻችን ያስገድዱናል።
ዓለም ፍጥረት የተፈጠረው ለተለያየ purpose ነው። አንደኛው purpose ኡ ለምሳሌ take care ለማድረግ ነው። ሁለተኛው to utilize፣ ሶስተኛው ደግሞ ለመደነቅ ነው የተፈጠርነው። ስለዚህ take care የምናደርግበት ወይም የምንንከባከብበት theological reflection አለን። ይህንን ነገር እንግዲህ እንደ አስተምሮ በየቤተ ክርስቲያኖቻችን እንደየእምነቶቻችን ማስተማር፣ mobilize ማድረግ፣ አሁን ደግሞ በደስ የሚለው በመንግስታችን Green Legacy Initiative እሱ ላይም ደግሞ mobilize በማድረግ ይህንን ቅን ዓላማ እንዲሳካ ማድረግ ይጠበቅብናል።
በጉባኤው የሃይማኖት ተቋማትና የሲቪል ማህበረሰብ ድርጅቶች የአየር ንብረት ለውጥ ተጽዕኖን ለመቋቋም እየተገበሩ ያሉት ልምድ የሚቀርብ ሲሆን ያላቸውን ሚና በማሳየትም ተጽዕኖ ፈጣሪ መሆናቸውን የሚያስገነዝቡም ይሆናል ነው የተባለው።
የደኑን ሽፋን እንዴት እንደተጠበቀ የሚያሳይ የስነ መለኮታዊ አስተምሮ እና ደግሞ በኢትዮጵያ Church Forest Initiative ከሌሎች ቤተ እምነቶች ጋር በመሆን የደንን መጠበቅ፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሱ የስነ መለኮት አስተምሮ አለው። ከዛ በመቀጠል ደግሞ ሌሎቹም እንደዚሁ በእስልምናም እንደዚሁ አለ፣ በ Evangelicals ም እንደዚሁ አለ። እነዚህም በመቀላቀል አንድ ላይ በማድረግ እንዲታተሙ፣ በሪፖርቶች ላይ እንዲታተሙ በማድረግ ይህንን ዝግጅት ላይ ነው ያለ ነው።
በጉዳዩ ላይ ውይይት ስናደርግ የተፈጥሮ ሀብት ባለሙያዎች የተለያዩ ቴክኒካዊ ጉዳዮችን ሊያነሱ ይችላሉ።
ሳይንሳዊ የሆኑ ነገሮችም የሚያነሱ ሊኖሩ ይችላሉ። እንደ ሃይማኖት ደግሞ ሁሉም ሰዎች የሚስማሙበት፣ ሁሉንም አካላት የሚያስማማ ሃይማኖታዊ ሕግጋትና ትዕዛዝ ደግሞ አለ። ያንን እንዲፈጸም የማበረታታት፣ የማነሳሳት ያስፈልጋል። የመጀመሪያው ጉዳይ ድምፅ ሆኖ መነሳት ነው።
ከጉባኤው መካሄድ በኋላም የአየር ንብረት ለውጥ ተጽዕኖን ለመቀልበስ የሚያደርጉት ጥረት የሚቀጥልና ምክረ ሀሳቦቻቸውም ተግባራዊ ስለመደረጉ የሚከታተሉ ስለመሆኑም ተመላክቷል።